ስለ ሁሉም ነገር እንግዲህ እግዚአብሔር ይመስገን። እግዚአብሔርን ማመስገን በክፉም በደግም በፈተናም በማግኘትም በማጣትም መሀል እግዚአብሔርን ማመስገን ትልቅ ነገር ነውና እኔ ደግሞ ዛሬ ሩታ ነቅታ ስላየዋት እግዚአብሔርን አመስግኛለሁ። እንግዲህ ሩታዬ ዛሬ ነቅታለች። ትናንትና ያው የሩታዬና የአብርሽ አድናቂ ሆናችሁ በሙሉ እኔን ጨምሮ እውነት ያዘንበት እንደዚህ አይነት prank እንዴት ይደረጋል፣ ይሄ ለሩታ አይገባም ብለን ብዙዎቻችን የተጸጸትንበት፣ አብርሽም ይህን prank በማድረጉ የተጸጸተበትና የጸጸት ለቅሶ ያለቀሰበትን ቪዲዮ ትናንትና ሩታ እንግዲህ ሳትነቃ ቀርታ እንግዲህ መጨረሻውን ስንንገበገብ እውነቴ ነው። እኔ መጨረሻውን ማየት ጎጉቼ ነበርና ሁላችንም መጨረሻውን ሳናይ አልቋል። ዛሬ እንግዲህ ሩታ እግዚአብሔር ይመስገን እንግዲህ ነቅታለች። እንግዲህ ከዚህ በፊትም እንደዚህ አንዴ ወድቄ ነበር ብላ ያው ራሷን እንደሚያማትና ብርድ ብርድ እንደሚላት ተናግራ እንግዲህ ያው ዶክተር ኪኒን ይሁን የሆነ ነገር እንግዲህ ጽፎላት ወደ ቤት እንድትሄድ ተደርጋ ወደ ቤት ሄደዋል። እግዚአብሔር ይመስገን ለሁሉም ነገር እግዚአብሔር ይመስገን። ግን በዚህ መሀል ማለት ነው ለአብርሽ አንደኛ ለአብርሽም ለሌላዎቹም እንደዚህ አይነት prank ኦች አስተማሪ ናቸው ብዬ ነው የማስበው። ሲቀጥል በጣም የታዘብኩትና ሰው በጭንቀትና በመከራ መሀል ውስጥ ሆነው የሚስቁና ድራማ ነው፣ ቢዝነስ ነው፣ እነሱ እየነገዱብን ነው እያሉ የሚጽፉ comment ኦችን ሳይ ምን ያህል የጥላቻ ጥግ እንዳለባቸው ነው የተረዳሁት። የሰው ልጅ ለካ አይምሮ በጥላቻ ከተደፈነ ጥሩንም እንደ መጥፎ መልካሙን ደግሞ እንደ መጥፎ እያደረገ መጥፎውን ደግሞ እንደ መልካም የሚያደርግበት አይምሮ ነው የሚቀበለውና በጣም የሚያሳዝን የሚገርሙ comment ኦች እያየው ነበር። በተለይ ለሩታ የምታንጸባርቁት የጥላቻ ጥግ የሚያሳዝን ነው። በነገራችን ላይ ማለት ነው አብርሽንና ሩታን ብትወዷቸውም ባትወዷቸውም ቪዲዮቸውን እያያችሁ ነው። ለነሱ ደግሞ ብትወዷቸውም ባትወዷቸውም ለነሱ ቅንጣት ታህል የምትጨምሩላቸው የምትቀንሱባቸውም ነገር ምንም የለ። ይሄም ማወቅ አለባችሁ። ወደዳችሁም ጠላችሁም ደግሞ ቪዲዮቸውን አጣጥማችሁ እያያችሁ ነው። ግን ታሳዝናላችሁ። ምን አለ ለአንድ ቀን እንኳን እጃችሁ ቢሰበሰብና እንደዚህ የጸጸት እንባ ወንድ ልጅ እውነቴን ነው ንፍጡ እስከሚንጠባጠብ እያለቀሰ ተጸጽቶ የጸጸት እንባ እያረገፈ እያያችሁ ድራማ እየሰሩብን ነው። ድራማ ነው፣ ቢዝነስ ነው። እናንተ የመዳም እንትኖች ታሳዝናላችሁ። በቃ ሩዙ አይምሯችሁን ደፍኗችኋል ምናምን የምትሉ ልጆች እኛን ሳይሆን ሩዙ አይምሯን የደፈነው የእናንተን ነው። ምክንያቱም በሰው ስቃይ ውስጥ ድራማ ነው እያላችሁ የምትስሉ፣ የምትሳለቁ፣ የምትስቁ ሩዙ የደፈነው የእናንተን ጭንቅላት ነው፣ የእኛን ሳይሆን ማለት ነው። እኛ ድራማም ይሁን ምንም ይሁን ሩታን ስለምንወዳ ስለምናደንቃቸው እናዝናለን ምንም ሲሆን ማለት ነው። እናንተ ግን ልባችሁ ድንድን አድርጎታል። ሩዙ እናንተን ነው ጭንቅላታችሁና ልባችሁን የደፈነው ማለት ነው። እና ብዙ comment ኣችሁን አየሁ ከሚባለው በላይ ታሳዝናላችሁ። እውነት የሰው ልጅ ይህን አለ ስቃይ ውስጥ እያለ ይሄ ልጅ እንደዚህ እያለቀሰ እናንተ እንደዚህ አይነት comment እንደው በውስጣችሁ እንደው ድራ ምንም ማለት አልችልም። ብቻ ሩታ ስለነቃች ደስ ብሎኛል። እግዚአብሔር ይመስገን። ለክፉም፣ ለጠላቱም፣ ለደስታውም፣ ለደጉም እግዚአብሔር ይመስገን። ለእናንተ ግን ማለት ነው ለእናንተ እግዚአብሔር ልቦና ይስጣችሁ። ምንም አለም በቃ እውነት በጣም።